በእናንተና በአላህ መካከል ምንም ግርዶሽ የለም። ረበል ዓለሚን ሚን ፈውቂ ሰብዒ ሰማዋት እያያችሁ ነው፣ እየተመለከታችሁ ነው። በአላህ ይሁንብሽ እህቴ፣ በአላህ ይሁንብህ ወንድሜ፣ ንገረኝ። በአላህ ይሁንብህ፣ ለራስህም ንገረው፣ ለአላህም ንገረው፣ ለአብሮህም ለሚቀመጠው መላኢካ ንገረው፣ ሸይጣንም ይስማ። አላህ እድሉን ሰጠን፣ እድለኞች አደረገን። ለምን? የረውነ ዓዛብ የረውነ ዛሊከ ልመውቂፍ አሳዕብ፣ ያ የቅያማ ውቁፍ፣ ያ ሒሳብ ቀን፣ ያ ሁሉ ያ የችግር የመከራ ሰዓት፣ ሲራጥ ላይ ያለው ፈተና፣ የውም መሕሸር የመሰብሰቢያው ቦታ ላይ ያለው ያ አህዋል ከባድ ነው። ህፃን ልጅ የሚያሸብተው፣ ሰዎችን እንደሰከረ ሰው የሚያወለጋግዳቸው፣ እርጉዝ ሴት የምትጨነግፍበት፣ የሚጠባ ልጅ ሽበት የሚያወጣበት ቀን ነው። ከባድ ቀን ነው። ኩሉ ነፍሲን ቢማ ከሰበት ረሂና። እና ያንን ሁሉ ስቃይ ያንን ሁሉ መከራ ስላዩ ዱንያ ላይ ሲሰሩት የነበረውም ኸይር ስራ፣ ስትጠብቀው የነበረዋ ስትታገስ የነበረዋ በሒጃቧ ላይ፣ በኒቃቧ ላይ፣ በሰላቷ ላይ፣ ባሏን በመታዘዝ ላይ፣ ሴቷም ሰላቷን በመስገድ ላይ፣ የወላጆቹን ሐቅ በመጠበቅ ላይ፣ አላህን በመፍራት ላይ፣ ያ ሁሉ ያሳለፈው ነገር በሙሉ አመድ ይገባል። ይሄ ብቻ አይደለም። ትንሽዬ የሰራው ስራ ብዙ ተራራ ተራራ የሚያክሉ የሚያካክሉ አጅሮችን ይዞለት ሲመጣ የአላህ ፈድል፣ የአላህ ትሩፋት፣ የአላህ እዝነት፣ የአላህ ሚና፣ የአላህ ስጦታ ገዝፎ ይታየዋል። ፈመነ አላሁ ዐለይና ይባባላል። አላህ አዘነልን፣ አላህ አዘንልንና ከዛች ከአሳማሚዋ ቅጣት ጠብቆ ሲራጥን አሳልፎ ጀነት አገናኘን። አልሐምዱሊላህ፣ አላህን ያመሰግናሉ። ላ የስመዑነ ፊሃ ለግወን ወላ ተእሲማ፣ የማይጠቅም ወሬ፣ ዝባዝንኬ የበዛበት ወሬ፣ ምንም አንዲትም ቃል የለችም እዛ። ወንጀልም የለም፣ አስቀያሚ ንግግርም የለም። ነፍስ ደስ የሚላት ንግግር ብቻ ነው የሚነጋገሩት። ውስጥን የሚያረካ ንግግር ነው። አንዳቸው ከሌላ ጋር ይገናኛሉ። ስንገናኝ የምንነጋገረው የምናወራው ደስ የሚል ንግግር ብቻ ነው። ሰላምን ሰላማ። አላሁ አክበር። አላ ነሽታቅ ሊሃዛ ልመውቅፍ? ከስሮቿ ጅረቶች፣ ወንዞች የሚፈሱባትን ጀነትን አናፍቅም? ህፃን ልጅ በጣም የሚያማምሩ፣ በጣም የሚያማምሩ፣ ቢከእስ ሚን ማዒን፣ ነፍስ ደስ በሚሉ ኸምር አለ ዱንያ ጀነት ውስጥ የማያሰክር፣ የማይረባ ንግግር የማንናገርበት፣ ወንጀል ላይ የማይጥለን። ጠጡ፣ አንዱ ከአንዱ ጋር የት እያወሩ የተጫወቱ ጠጡ ይባባላሉ። ህፃናቶች ናቸው የጀነት አስተናጋጆች፣ ቀልጣፋዎች፣ የምትፈልገውን በሰከንድ ውስጥ ጠርፈተል ዐይን ያመጡልሃል። ወፈዋኪሀ ሚማ የሽተሁን፣ የፈለግከው በዚህ አሁን የስንዴ የአቮካዶ ጊዜ ነው። በዚህ ሰዓት በዚህ መውሲም ወይንም በዚህ የመኸር ጊዜ ይሄ የአቮካዶ ነው፣ ይሄ ደግሞ የብርቱካን ነው፣ ይሄ የኮክ ነው፣ ይሄ የቱፋህ ነው፣ ይሄ እንትን ነው የሚባል የለም። ሁሉም አለ በፈለግከው ሰዓት። አላ ነሽታቅ ሊሃዛ ልመውቂፍ? አንናፍቅም? ታዲያ እየጨፈርን ነው ምንናፍቀው? አይገናኝም እኮ። እንዴት አድርገን ስራችንና ጀነት የምትፈልግብን እና እኛ ያለንበትን እስኪ እናስበው። ከአላህ ርቀን በወንጀል እየተጨማለቅን ነፍስያችንን ተከትለን እንደፈለግን እየሆንን ነው ታዲያ የሚሆነው? አይሆንም። እንንቃ ወንድሞቼ እህቶቼ፣ እንንቃ። ግዴላችሁም፣ ወላሂ ግዴላችሁ። ጀነት ይሻለናል።
ደግሞ ወላሂ እስከታገልን ድረስ አላህ ሊምረን ሊመራንም ቃል ገብቶልናል። ትንሽ ብቻ ስበብ እናድርስ። በእኛ መንገድ ላይ የሚታገሉትን መንገዳችንን እንመራቸዋለን። እኔን ፈልጎ የሚመጣን፣ እኔን ለማግኘት የሚተረትርን፣ መንገድ የጀመረን መራዋለሁኝ። ባሪያዬ ና። ومن يقنط من رحمة ربه إلا الضالون። ጠማማዎች እንጂ ከአላህ እዝነት ማን ተስፋ ይቆርጣልና? ሙእሚን እንዴት ተስፋ ይቆርጣል ከአላህ እዝነት? አይቆርጥም። ግን በዛው በራቅንበት መሄድ የለብንም። ገንዘብ እያታለለን እየሸወደን ከሆነው ወላሂ ከኛ በፊት የነበሩትም ከኛ በላይ በገንዘብም በእድሜም በሁሉም በሰውነትም በቁመትም በሁሉም ይበልጡን ነበር። ወዐመሩሃ አክሰረ ሚማ ዐመሩሃ፣ ግን አልጠቀማቸውም። ሲሰሩት የነበረው ሲያደርጉት የነበረው የነበሯቸው ነገሮች በሙሉ ሁሉም ነገር አልጠቀማቸውም። ወደ አላህ ስብሓነሁ ወተዓላ እንመለስ፣ ወደ ቁርአን እንመለስ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና እንመለስ። ይሄ ነው የሚጠቅመን። ይቺ ጠፊ ምድር እንዳትሸውደን፣ እንደተታለልን እንደተዘናጋን ሞት እንዳይመጣ፣ እንደተዘናጋን የአላህ ቀጠሮ ደርሶ የምንሄድበት ጊዜ እንዳይመጣ እንፍራ፣ መፍራት አለብን። ነግሮን አሁን እመጣለሁ፣ ነገ እመጣለሁ፣ በዚህ ሰዓት ጠብቀኝ ብሎን አይመጣም። ሞት እንደምናውቀው ድንገት ነው። ስለዚህ ድንገተኛው ሞት ሳይመጣ ድንገተኛ የሆነ ሰይፍን እናዘጋጅ። ስራችን ድንገተኛ ይሁን፣ አንሰልች። ቁርአን በመቅራት ላይ ለው ጠሁረት ቁሉቡኩም ማ ሸቢዓት ሚን ከላሚ ረቢኩም አሉ እኮ ዑስማን ታላቁ ሰሓባ ኸሊፈቱ ረሱሊላህ ሰለላሁ ዐለይሂ ወሰለም። ልባችሁ እኮ ብትጸዳ ኖሮ ከቁርአን ባልጠገባችሁ አሉ። ቁርአን እኮ አይጠገብም ወንድሞቼ፣ ቁርአን እኮ አይጠገብም እህቶቼ። ምን ያክል ሰተነዋል? ቁርአን አልገባኝ አለ እንደዚህ ነው። በጣም ለራሳችን ምክንያት እንሰጣለን። ምክንያቱ ግን ጀነት አያደርሰንም። ምክንያቱ ግን ከቁርአን ጋር አያገናኘንም። ምክንያታችን ግን ታፍህ ቦታ የማይሰጠው በፍጹም በፍጹም ዳዕዋ ስታደርግ አይደለም ቁርአንን መቅራት ያቃተ፣ ሰላት ላይ ስትሰግድ እየዋልክ እያደርክ አይደለም ቁርአን መቅራት ያቃተሽ። አንድ ሰዓት ቁርአን ለመቅራት መስጠት ምን ያክል ነው ቁርአን የሚያቀራን ሰው ሲፈልግ ነው? ምን ያክል ነው የተንከራተት ነው? በቅርቡ ተውት፣ ሩቅን አትሂዱ። በቅርቡ እንኳን እስኪ የአገራችንን ቁርአንን የአላህን ዲን ለማስተላለፍ ዑለማዎቻችን ስንት ነበር የሚንከራተቱት? እግራቸው እስከሚተረተር ድረስ በረሃብ ድንጋይ ያሰሩ። አሁን እንኳን በሐያት ያሉት ምስክሮች ናቸው። እኔ እናንተስ እኔና አንቺስ ሁሉ ነገር ተመቻችቶልን ሩቅ ነኝ አትይ፣ ይሄው እኔና አንቺ በዚህ ሰዓት በተመሳሳይ ሰዓት በተመሳሳይ ሁኔታ ላይ የተገናኘን ነው አይደል? ግዴታ እኔ ጋር መተህ ቤቴ ወይንም መስጂድ ላይ ተገናኝተን መቅራት አይጠበቅብንም። ዛሬ ይሄው አላህ ያመጣው፣ ይሄ የሰው ልጆች ያመጡት በአላህ ፍቃድ ይሄው ይሄ መገናኛ ብዙሃን አለ። እንደዚህ እያየኸኝ እያየሁ አቀራለሁ፣ ትቀራለህ። كأنك في بيتي وكأنني في بيتك፣ ቤትህ ወይ ጎንህ የተቀመጥኩ ያክል ሳትቀራ ስትቀራ ይሃለሁ፣ አስተካክልሃለሁ። ይሄ ምን ከማንም የሚደበቅ አይደለም። ምን ያክል ነው ለኢስላም ቦታ የሰጠ ነው? ምን ያክል ነው አኼራ እያሳሰበን ያለው? ወላሂ የአኼራን ጉዳይ ከዱንያ በላይ አስበልጠን እስካላየን ድረስ፣ ዱንያችንን በእጃችን አኼራን በቀልባችን አድርግልን ብለን አላህን እየለመንን፣ የዱንያን ፍቅር ከልባችን አውጥተን የአኼራን ፍቅር ውስጣችን ካላስገባን በስተቀር በጣም ብዙ አቀበቶች ነው የሚሆኑብን የዱንያ ሐያትም የአኼራው። ለስንፍናችን እጅ እንስጥ። ያ ማለት ስንፍናችንን ሰነፎች ነን ብለን ራሳችንን እናሳምን። ሰነፍናዬን ግን ካሳመንኩ በኋላ ይሄ ስንፍና ወደ ጉብዝና መቀየር አለበት ብለን መወሰንና መንቀሳቀስ አለብን። የዛኔም አላህ ስብሓነሁ ወተዓላ ወላሂ ያግዘናል። ተራ በሲጥ፣ ተራ በሲጥ፣ ወላሂ በጣም በሲጥ ነው፣ በጣም ገር ነው። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። ዛሬውኑ እንወስን።
ዛሬ ሁኑ እንንቀሳቀስ። ዛሬ ሁኑ ያ ረብ እንበለው። ዛሬ ሁኑ ወደ አላህ መንገድ እንግባ። ዛሬ ሁኑ ተውበት እናድርግ። ዛሬ ሁኑ በሙዚቃ ልባችን መደሰቱን ያቁም። ዛሬውኑ በሸይጣን እንጉርጉሮ መታውረን የምንሄድበትን ጉዞ ነገ አላህ ዘንድ ስለማይጠቅመን ብለን እንተወው እርግፍ አድርገን። መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ። ለአላህ ብሎ አንድን ነገር የተወሰው አላህ ከዛ የተሻለ ነገርን ይሰጠዋል፣ ይተካዋል ብለዋል። ስለዚህ ሁላችንም ራሳችንን እንፈትሽ ወንድሞቼ እህቶቼ። አሁን ሱረቱ ሹራ እንሄዳለን ኢንሻአላህ ቢኢዝኒላህ። አላህ ሰምቶ ከሚጠቀሙት ውድ ባሮች ያድርግ። እኔም ለአላህ ብዬ የምናገር እናንተም የአላህ ፍራቻ በልባችሁ ውስጥ ገብቶ መጀመሪያ ነፍስያዬን እያስታወስኩ ነው ያለሁት። እኔ ጎበዝ ሁኜ ከእናንተ የተሻልኩ ሁኜ አይደለም፣ ይሄ እንድታወቅ እፈልጋለሁ። ግን እናንተ ሳስታውስ ነፍሴን እያስታወስኩ ነው። በጣም ነው የምትገሰጸው፣ በጣም ነው ደስ የሚላት ስናገር። እውነቴን ነው የምላችሁ፣ ወላሂ ነፍሴ በጣም ደስ ይላታል። ብዙ ነገር አስታውሳታለሁ። የአላህን ቃል፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ አላህ በሰጠን ባገራልን መልኩ ስንተዋወስ ከፍ እንላለን። እኔ አንድ step ከፍ እያልኩ ነው በምናገርበት ሰዓት። ዝም ካልን እኔም እናንተም ዝም ካልን ግን እውቀቱም ይረሳል፣ ነፍስያም ትዝጋለች። ይሄ ዝገት አለ። ዝገት ሁሌም ቢሆን ዝገት በዒልም በእውቀት በማስታወስ وذكر فإن الذكرى تنفع المؤمنين እያስታወስን አዲስ ነገር እየጨመርን ካልሄድን እየወረደች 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 ነው የምትሄደው። በዛው ላይ ብዙም አትቀጥልም፣ መሳሳት ስላለ ያንን የምንሳሳትበትን ነገር ቶሎ ብለን ማበስ፣ ቶሎ ብለን ዝገት እንዳይመጣ delete ማድረግ ግዴታ ነው፣ እንዳይሞላ። ከሞላ በኋላ application ኑ ስልኩ application አይጭንም፣ የምንሰጠውን document ኦች አይቀበልም፣ ጠቃሚ ነገሮችን በሙሉ ይተፋል። ጭራሽ እንዳታመጣልኝ ነው የሚልህ። ካልሆነ stuck እያደረገ መከራህን ያሳይሃል አይደል? ልብም እንደዛ ነች። ልክ ስልክህን ሲሞላ memory ው እንዴት እንደምትሆን እንደሚያደርግህ ልክ ልብም እንደዛ ነች። በቆሻሻ ነገር፣ በወንጀል፣ ከአላህ በመራቅ፣ በሙዚቃ፣ በሐራም፣ በተበሩጅ፣ በመገላለጥ፣ ዝም ብሎ ከወንድ ጋር ሴቷ አላስፈላጊ ወሬ፣ ጡል ከላም እንደዚህ ቱቱቱቱቱቱቱ ይላል አጎቴ። ዝም ብሎ አላስፈላጊ ከስረተል ከላም፣ ዝም ብሎ መሳሳቅ፣ ዝም ብሎ እንትን ማለት፣ ይሄ በጣም ከበዛ ገደብ ያለፈ አላህን የሚያስቀይም ደረጃ የደረሰ ግንኙነት፣ እነዚህ ነገሮች እንደ አጠቃላይ ወንጀሎች ሲሞሉ አንድ ሰው አንድ ወንጀል ሲሰራ ጥቁር ነጥብ ልቡ ላይ ይቀመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁንም ጥቁር ነጥብ ይቀመጣል። አሁንም ሲሰራ ጥቁር ነጥብ መጨረሻ ላይ ይዘጋል። ትዘጋለች፣ ትዘጋለች። ታያለች፣ ግን መልካምን አታይም፣ ሐቅን አትመለከትም። የአላህን ዲን ትረሳለች። ትሰማለች፣ ቁርአንን አትሰማም፣ ቁርአንን አታነብም። ሁሉ ነገር ወደ ሸር፣ ወደ መጥፎ፣ መጥፎ ነገር መልካም መስሎ ነው የሚታየን፣ መልካሙ ነገር ደግሞ መጥፎ ሆኖ ይታየናል። አላህ ይድረስልን፣ አላህ ይዘንልን ከእንደዚህ አይነት ልብ ከዛገች፣ ከጠቆረች፣ ከተቆለፈባት፣ ከተቆለፈች ልብ አላህ ይጠብቀን፣ አላህ ይሰውረን፣ አላህ ይሰውራችሁ። بسم الله الرحمن الرحيم. حم عين سين قاف. كذلك يوحي إليك وإلى الذين من قبلك الله العزيز الحكيم. له ما في السماوات وما في الأرض وهو العلي العظيم. تكاد السماوات يتفطرن من فوقهن والملائكة يسبحون بحمد ربهم ويستغفرون لمن في الأرض. ألا إن الله هو الغفور الرحيم. والذين اتخذوا من دونه أولياء الله حفيظ عليهم وما أنت عليهم بوكيل.
وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه فريق في الجنة وفريق في السعير. ولو شاء الله لجعلهم أمة واحدة ولكن يدخل من يشاء في رحمته والظالمون ما لهم من ولي ولا نصير. أم اتخذوا من دونه أولياء فالله هو الولي وهو يحيي الموتى وهو على كل شيء قدير. وما اختلفتم فيه من شيء فحكمه إلى الله ذلكم الله ربي عليه توكلت وإليه أنيب. فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا يذرأكم فيه ليس كمثله شيء وهو السميع البصير. له مقاليد السماوات والأرض يبسط الرزق لمن يشاء ويقدر إنه بكل شيء عليم. شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه كبر على المشركين ما تدعوهم إليه الله يجتبي إليه من يشاء ويهدي إليه من ينيب. وما تفرقوا إلا من بعد ما جاءهم العلم بغيا بينهم ولولا كلمة سبقت من ربك إلى أجل مسمى لقضي بينهم وإن الذين أورثوا الكتاب من بعدهم لفي شك منه مريب. فلذلك فادع واستقم كما أمرت ولا تتبع أهواءهم وقل آمنت بما أنزل الله من كتاب وأمرت لأعدل بينكم الله ربنا وربكم لنا أعمالنا ولكم أعمالكم لا حجة بيننا وبينكم الله يجمع بيننا وإليه المصير. والذين يحاجون في الله من بعد ما استجيب له حجتهم داحضة عند ربهم وعليهم غضب ولهم عذاب شديد. الله الذي أنزل الكتاب بالحق والميزان وما يدريك لعل الساعة قريب. يستعجل بها الذين لا يؤمنون بها والذين آمنوا مشفقون منها ويعلمون أنها الحق. ألا إن الذين يمارون في الساعة لفي ضلال بعيد. الله لطيف بعباده يرزق من يشاء وهو القوي العزيز. من كان يريد حرث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب. أم لهم شركاء شرعوا لهم من الدين ما لم يأذن به الله ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم. ترى الظالمين مشفقين مما كسبوا وهو واقع بهم والذين آمنوا وعملوا الصالحات في روضات الجنات لهم ما يشاءون عند ربهم ذلك هو الفضل الكبير.
ذلك الذي يبشر الله عباده الذين آمنوا وعملوا الصالحات. قل لا أسألكم عليه أجرا إلا المودة في القربى ومن يقترف حسنة نزد له فيها حسنا إن الله غفور شكور. أم يقولون افترى على الله كذبا فإن يشأ الله يختم على قلبك ويمحو الله الباطل ويحق الحق بكلماته إنه عليم بذات الصدور. وهو الذي يقبل التوبة عن عباده ويعفو عن السيئات ويعلم ما تفعلون. وهو الذي يقبل التوبة عن عباده እሱ እኮ ከባሪያው ተውበትን የሚቀበል ጌታ ነው። ወየዕፉ عن السيئات ከመጥፎ ስራም ይቅር ይላል። ወየዕለሙ ማ ተፍዓሉን የምትሰሩትንም አዋቂ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የማያውቅ እንዳይመስልሽ እህቴ፣ ስትጨፍሪ ብቻሽንም ሆነሽ ብቻህንም ሆነ ወንድሜ የምትሰራውን በማንኛውም ሁኔታ ላይ የምትሰራውን ስራ ሁሉ አላህ የማያውቅ እንዳይመስልህ። አላህ እንደሚያይህ እንደሚያይሽ ማሰብ መዘንጋት የለብሽም። ነፍሴ ሆይ እህቴ፣ ወንድሜ፣ ሁላችንም አላህ ያይናል፣ ይመለከተናል። እንመለስ ወደሱ ይቀበለናል። ويستجيب الذين آمنوا وعملوا الصالحات ويزيدهم من فضله والكافرون لهم عذاب شديد. ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء إنه بعباده خبير بصير. وهو الذي ينزل الغيث من بعد ما قنطوا وينشر رحمته وهو الولي الحميد. ومن آياته خلق السماوات والأرض وما بث فيهما من دابة وهو على جمعهم إذا يشاء قدير. وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير. وما أنتم بمعجزين في الأرض وما لكم من دون الله من ولي ولا نصير. ومن آياته الجوار في البحر كالأعلام إن يشأ يسكن الريح فيظللن رواكد على ظهره إن في ذلك لآيات لكل صبار شكور. أو يوبقهن بما كسبوا ويعفو عن كثير. ويعلم الذين يجادلون في آياتنا ما لهم من محيص. فما أوتيتم من شيء فمتاع الحياة الدنيا وما عند الله خير وأبقى للذين آمنوا وعلى ربهم يتوكلون. والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون. والذين استجابوا لربهم وأقاموا الصلاة وأمرهم شورى بينهم ومما رزقناهم ينفقون. والذين إذا أصابهم البغي هم ينتصرون. وجزاء سيئة سيئة مثلها فمن عفا وأصلح فأجره على الله إنه لا يحب الظالمين. ولمن انتصر بعد ظلمه فأولئك ما عليهم من سبيل. إنما السبيل على الذين يظلمون الناس ويبغون في الأرض بغير الحق أولئك لهم عذاب أليم. ولمن صبر وغفر إن ذلك لمن عزم الأمور. በአላህ ይሁንባችሁ። እኔ አላስቻለኝ። አሁን ብዙ ጊዜ ብዙ ልጆች አላችሁ። ምሳሌ follow ያደረግኳችሁ የመለስኩላችሁ አብረን ጓደኛ የሆንን በጣም ብዙ ልጆች አላችሁ። አንዳንዴ ሙዚቃ ስትለቁ አያችኋለሁ። ሲያልፍ ሳልፍ ይመጣል ሙዚቃ ስትለቁ። ወይንም ከዛ እኔም ጋር ጓደኛ ከመሆናችሁ በፊት ይሆን ከዚህ በፊት ከዚህ ሰዓት በፊት የፖስታችሁት ሙዚቃ ያለ ሁላችሁም በእናንተና በአላህ መካከል ምንም ግርዶሽ የለም። ረበል ዓለሚን ሚን ፈውቂ ሰብዒ ሰማዋት እያያችሁ ነው፣ እየተመለከታችሁ ነው። በአላህ ይሁንብሽ እህቴ፣ በአላህ ይሁንብህ ወንድሜ፣ ንገረኝ። በአላህ ይሁንብህ፣ ለራስህም ንገረው፣ ለአላህም ንገረው፣ ለአብሮህም ለሚቀመጠው መላኢካ ንገረው። ሸይጣንም ይስማ፣ አብሮህ ያለው ሸይጣን ምንድን ነው እሱን post ያደረግከውን ሙዚቃ፣ እሱን post ያደረግሽውን ሙዚቃ፣ እሱን post ያደረግሽውን አላህ እንደሚያስቀይም እንደሚያስቆጣ ሙሉ ለሙሉ እርግጠኛ የሆንክበትን የሆንሽበትን ነገር እንዳትሰርዥው እንዳታጠፊው ያደረገሽ ምንድን ነው? በአላህ መልሱልኝ መልስ ካላችሁ። ምንድን ነው የያዛችሁ? ቁርአን እያዳመጥሽ አይደል? እዚህ መተሽ ልብሽ ኢማን አለ ማለት ነው፣ ውስጥሽ ኸይር አለሽ ማለት ነው እህቴ፣ ኸይር አለህ ማለት ነው ወንድሜ። ምንድን ነው ሙዚቃውን እንዳትሰርዘው የያዘህ ነገር ምንድን ነው? ሸይጣን እጄን ይዞኝ ነው ብለህ ምክንያት አለህ በአላህ ላይ የምትመልሰው ምክንያት አለህ። አሁን ለአላህ የምትነግረው ይሄንን የእሱን ቃል እየሰማ ይሄንን ዳዕዋ እየሰማሽ እያዳመጥሽ በአላህ ይሁንብሽ ይችን መውቂፍ ማለፍ ትችያለሽ፣ ማለፍ ትችላለህ። እጅህን ይዞሃል ሸይጣን፣ አሁን እጅህን ይዞሻል እንዳትሰርዥው ነው ወይንስ የአላህ ቅጣት መጥቶ በሽተኛ ሆነሽ ወይንም ደግሞ የሚያነቃ አንድ ብትር እስከሚያልፍ ነው የምትጠብቂው በአንቺ ላይ በህይወትሽ ላይ? ትዳር እኮ የከለከለሽ ይሄ ወንጀል ሊሆን ይችላል። አንቺን ባዩ ቁጥር፣ አንቺን ያንን ሙዚቃ በተመለከቱ ቁጥር ወደ ሙዚቃ ተስበው የሚሄዱ ወንጀል ያንቺን ወንጀል በሰሩ ባዩ ቁጥር ወንጀል ላይ በሚወድቁ ሰዎች ምክንያት ቢሆንስ ትዳር የተከለከልሽው? ልጅ የቀረብሽ በዛ ምክንያት ቢሆንስ? ምን አሳወቀሽ? ወንጀልን አሳንሰሽ አየሽው? ትንሽ አድርገሽ ተመለከትሽው አላህን ማመፅን? ወላሂ ኢነሁ ለከቢር። የሰራሽውን ወንጀል ታናሽነት፣ የሰራኸውን ወንጀል ትንሽነት አትመልከት። የወነጀልከውን ታላቅነት ተመልከት። የአላህን ታላቅነት እሱን አስተውል። እሱን በልባችን ላይ ካላመጣን የወንጀሉን ታናሽነትና ታላቅነት ምን መዝን ከሆነ እየጠፋን ነው። በእርግጥም በሙሉ ኃይሉ ሸይጣን ተቆጣጥሮናል። ቁርአን እያዳመጥሽ አይደል? ቁርአን እያዳመጥክ አይደል? የአላህን ቃል እየሰማህ አይደል? በጎን ደግሞ ዳዕዋ post እያደረግሽ አይደል? እህቴ አላህን ፍሩ፣ ወደ ሰላት ኑ የሚል ነገር እያስተላለፍሽ አይደል? አይጋጭም? Clash አያደርግም? አንድ ላይ መቀመጥ አለበት። ቁርአንን post ታደርጊያለሽ፣ ሙዚቃውም አይጋጭም? خلطوا عملا صالحا መልካም ስራና ወንጀልን አቀላቀልሽው። አይሆንም፣ አይሆንም። ታየቴ እባክሽ ዛሬውኑ በዚች ሰዓት አላህን ፈርተሽ፣ አላህን ፈርተሽ እውነተኛ መመለስን ተመልሰሽ ያ ረቢ አንተ ከዚህ ቆሻሻ መግባር ስነ ምግባር አውጣኝ ብለሽ ዛሬውኑ ወስነሽ ወደ አላህ ተመለሽ። ወላሂ ልብሽ በኢማን ሲፈካ ታያለሽ። ራሓ ይመጣል፣ ልብ ውስጥ መረጋጋት ይመጣል፣ ደረት ይሰፋል። በዲንሽ መኩራት ትጀምራለሽ። አትሽለጠለጭም፣ ከማንም ካፊር ጋር አትሽለጠለጥም። ዝም ብለህ እንደ ዝንብ እዛም እዚህም ላይ አትልከሰከስም፣ አትልከሰከሽም። ሰላም ሰላም ይሰማሻል። ألا بذكر الله تطمئن القلوب። ተውበት በማድረግ ወላሂ فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين። እስትግፋር እኮ ሸእኑ ከባድ ነው። ወደ አላህ መመለስ እኮ እውነተኝነት ስለሚፈልግ ነው። صدق من قلب፣ ለማንም አይደለም። ለዛም ለዚህም ስለሚያዩ ስለሚያወሩልህ ስለሚመለከቱህ አይደለም። لا بين قلبك وبين ربك إن الله لا ينظر إلى صوركم وإلى أموالكم ولكن ينظر إلى قلوبكم وأعمالكم።
ነቢዩ ሰለላሁ ዐለይሂ ወሰለም ወደ ልቦቻችሁና ወደ ስራዎቻችሁ ነው የሚመለከተው፣ ወደ መልኮቻችሁና ወደ ገንዘቦቻችሁ አይመለከትም አላህ አሉን። አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ይቺ መስተካከል ትፈልጋለች። የዚች ተይ አላህን ፍሪ ማለት ትፈልጋለች። ያቺን ተወጥተን ያቺን ተራራ ይቺን የነፍስያን ተራራ ተወጥተን አንድ ጊዜ መንገድ ካስያዝናት ከዛ በኋላ ይኸው ምንም ወደዚህ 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 no፣ ቀጥ በይ ቀጥ ትላለች። ተመለሺ ተመለሽ፣ ወደ ቀኝ ሂጂ ወደ ቀኝ፣ ወደ ግራ ሂጂ ወደ ግራ፣ ዝቅ በይ ዝቅ፣ ወደ ላይ ወደ ላይ። ያ ግን ምን ይፈልጋል? የቂን ይፈልጋል። ያ ግን ምን ይፈልጋል? ዓዝም ይፈልጋል። ዓዝም ይፈልጋል። ሙእሚኖች ሁሌም ቢሆን ጠንካራ ሲሆኑ ነው ድልም እነሱ ጋር የሚሆነው። በእኛ መጠንከር፣ እኔ በኢማኔ ጠንካራ ለመሆኔ ለኡማው የሚያበረክተው ትልቅ አስተዋጽኦ አለ። ለዚች ኡማ የሚያገለግለው ትልቅ አስተዋጽኦ አለው። ወንድሞቼ እህቶቼ፣ በእኛ ስበብ ምክንያት ይሆን ይችላል የሆነ ቦታ ላይ እዚች ምድር ላይ የሆነ ቦታ ላይ ዝናብ የሚጠፋው አታስታውሱም እንዴ? ብዙ ጊዜ የሚነገር ሐዲስ አለ አይደል? በነቢዩላህ ሙሳ ዓለይሂ ሰላም ዘመን የነበረ አንድ ሰው አላህን 40 ዓመት ያመፀ ሰው ዝናብ ተከለከሉ፣ ዝናብ ቀረ። ኧረ ያ ሙሳ አሉ፣ ኧረ ያ ረቢ ዝናብ ስጠን አሉ ሙሳ። ያ ሙሳ ከ40 ዓመት ከእናንተ መካከል ያመፀኝ ባሪያ አለ፣ በሱ ምክንያት ነው የከለከልኳችሁ። እሱ ወደ እኔ እስካልተመለሰ ድረስ አልሰጣችሁም አለ። በአንድ ሰው ተጣራ በህዝቦች ውስጥ አለ አላህ ስብሓነሁ ወተዓላ። ተጣራ፣ ተሰበሰቡ፣ ሰበሰቧቸው ነቢዩላህ ሙሳ ዓለይሂ ሰላም። ያ ረቢ ድምፄ እኮ ይሄ ሁሉ ሰው አይደርስም አለው። አንተስ ብለህ ተጣራ፣ እኛ ነን የምናደርሰው አላቸው አላህ ስብሓነሁ ወተዓላ። ተጣራ፣ አንተ 40 ዓመት አላህን ያመፅክ ባሪያ ሆይ በአንተ ምክንያት ነውና የተከለከልነው፣ ውጣ፣ ወደ አላህ ተውበት አድርግ፣ ተመለስ፣ ዝናብ ያጣ ነው በአንተ ምክንያት ነው አሉት። ያ ሰው ዞር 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 ቢል ማንም የሚወጣ ሰው የለም። ከዛ እሱ መሆኑን ገባው። አላህ በልቡ ላይ እሱ እንደሆነ አሳወቀው። ማልቀስ ጀመረ። ያ ረቢ 40 ዓመት አመፅኩ፣ ከሰዎች ደበቅከኝ፣ ሸፈንከኝ። ዛሬ ወደ አንተ ብመለስ ታጋልጠኛለህ፣ ታዋርደኛለህን አለ። ገና ማልቀስ ሲጀምር የተውበት እንባ፣ ትክክለኛ የተውበት እንባ ከልቡ ከአይኑ መፍለቅ ሲጀምር ዝናብ መውረድ ጀመረ። ተደሰቱ። ያ ረቢ ይህንን ውድ ባሪያህን ወደ አንተ የተመለስን ተውበት ያደረገን ያንተን ባሪያ እስኪ ልተዋወቀው ማን ነው አሳውቀኝ አላቸው አሉት ነቢዩላህ ሙሳ ዓለይሂ ሰላም። ላ ያ ሙሳ፣ 40 ዓመት ሙሉ ሲያምፀኝ የደበቅኩት የሸሸኩትን አሁን ወደ እኔ ሲመለስ እማጋልጠው ይመስልሃል? አላደርገውም አላቸው። አያችሁ፣ እውነተኛ ተውበትን ይፈልጋል። ተውበት እውነተኛ ተውበት ሲሆን ሪዝቃችን ይሰፋል። ልጅ የሌለን ልጅ እናገኛለን። ገንዘባችን ይሰፋልናል፣ እናገኛለን። በእድሜያችን በስራችን በረካን እናገኛለን። ሀያታችን በሙሉ ቤታችንም የተስተካከለ ይሆናል። ባለትዳሮች እስኪ ራሳቸውን ፈትሹ። በምንድን ነው እንደዚህ የምንጨቃጨቀው? ህይወታችን አልጥም ያለው አለመግባባታችን የሰፋው ለምንድን ነው ብላችሁ አስቡ። በአላህና በእናንተ መካከል ያለውን ሂሳብ ውስጥ አስገቡት። ወላሂ በጌታ የሆነብኝ እውነት 100% በልቤ የቂን ኖሮኝ የምናገረው ነገር ቢኖር ምን እንደሆነ ታውቃላችሁ? ለው አስለሕቱም ማ በይነኩም ወበይነ ረቢኩም፣ በእናንተ መካከል ባልም ከአላህ መካከል ከአላህና ከሱ ከልቡ ጋር ያለውን ሁኔታ ቢያስተካክል፣ ሚስትም አላህና እሷ መካከል ያለውን ነገር ብታስተካክል፣ ቤታችሁ የኢማን ቤት፣ ልጆቻችሁ የኢማን ልጆች፣ ሑፋዝ ኪታቢላህ፣ ዓሊሚን፣ ዓሪፊን፣ አውልያኡላህ የሆኑ ልጆችን እናንተም አውልያኡላህ ትሆናላችሁ፣ እነሱም ልጆቻችሁም እንደዛው ነው። ሪዝቃችሁንም ያሰፋዋል፣ ህይወታችሁንም በረካ ያደርግላችኋል። ሰላም የሆነ ህይወት ትኖራላችሁ። እዚች ምድር ላይ ብቻ አይደለም፣ ጀነትም አብራችሁ ትሄዳላችሁ። አይነ ነሕኑ፣ የት ነን? እሱ ዋናው ቁጥር ጥያቄ፣ የት ላይ ነን? ከዚህ ንግግር የት ላይ ነን? አላህ ስብሓነሁ ወተዓላ እዝነቱን ይወፍቀን። ወደ እሱ እንመለስ። أعوذ بالله من الشيطان الرجيم.
وتراهم يعرضون عليها خاشعين من الذل ينظرون من طرف خفي وقال الذين آمنوا إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا إن الظالمين في عذاب مقيم. وما كان لهم من أولياء ينصرونهم من دون الله ومن يضلل الله فما له من سبيل. استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير. فإن أعرضوا فما أرسلناك عليهم حفيظا إن عليك إلا البلاغ وإنا إذا أذقنا الإنسان منا رحمة فرح بها وإن تصبهم سيئة بما قدمت أيديهم فإن الإنسان كفور. لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير. وما كان لبشر أن يكلمه الله إلا وحيا أو من وراء حجاب. وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء إنه علي حكيم. وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور.